ሐዲስ ዕለት ተከታዩን ንግግር ሲያሰሙ ሰምቻለሁ በማለት አስተላልፏል። አላህን ፍሩ፣ አምስት ወቅት ሶላቶችን ስገዱ፣ የረመዳንን ወር ጹሙ፣ ከገንዘባችሁ ዘካን ስጡ፣ መሪዎቻችሁን ታዘዙ፣ ጌታችሁ ባዘጋጀላችሁ ጀነት ትገባላችሁ ብሏል። ሐዲሱን ትርሚዚ ዘግበውታል። የተጠቀሱትን ተግባራት ማከናወን አላህን የመፍራት ምልክት መሆኑን፣ መሪው ወይም መንግስት ወደ ወንጀል እስካላዘዛችሁ ድረስ መሪዎችን ታዘዙ ብለዋል። ኢብኑ ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሰዎች ከዓለማት ጌታ ፊት ይቆማሉ። እስከ ጆሯቸው አጋማሽ ድረስ በላብ የሚዋጡበት ሁኔታ ይኖራል። ሐዲሱን ቡኻሪና ሙስሊም ዘግበውታል። በቂያማ ዕለት ሰዎች ከአላህ ፊት ለምርመራ ሲሰበሰቡ የሚኖረው እጅግ አስፈሪ እንደሆነ በዚህ ሐዲስ መረዳት እንችላለን። አቡ በርዛ ነጅለት ኢብኑ ዐብዲ አልአስለሚ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በመጪው ዓለም ማንም ሰው ዕድሜው እንዴት እንዳሳለፈው፣ በእውቀቱ ምን እንደሰራ፣ ገንዘቡንም ከየት እንዳገኘውና ለምን እንዳዋለው፣ ጉልበቱንና አቅሙን ለምን ተግባር እንዳዋለው ሳይጠይቅ እግሩ አትንቀሳቀስም። ሐዲሱን ትርሚዚ ዘግበውታል። ከዚህ ሐዲስ የምናገኛቸው ዕድሜያቸው አላህ በሚወደው ተግባር ማሳለፍ፣ ገንዘብን በሐላል ምንጭ ብቻ ማግኘትና ማዋል፣ እውቀትን ማግኘትና መልካም ነገር ላይ ማዋል። እያንዳንዱ ሰው በመጪው ዓለም በስራው፣ በዕድሜው፣ በእውቀቱ፣ በገንዘቡ ይጠየቅበታል ብለዋል። ኢብኑ መስዑድ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ሆይ፣ ምሬትን፣ ተቅዋን፣ ከሐራም መቆጠብንና ክብሪት እጠይቅሃለሁ ይሉ ነበር። ሐዲሱን ሙስሊም ዘግበውታል። በማንኛውም ሁኔታና ጊዜ ወደ አላህ መመለስና እርሱን ብቻ መለመን ይገባናል። ስሙሪት ኢብኑ ጁንዱብ ረዲየላሁ አንሁ እንዳስተላለፈው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእሳት ሰዎች መካከል እሳት እስከ ቁርጭምጭሚቱ የምትውጠው አለ፣ እስከ ጉልበቱ የምትውጠውም አለ፣ እስከ ወገቡ የምትውጠውም አለ፣ እስከ አንገቱ የምትውጠውም አለ። ሐዲሱን ሙስሊም ዘግበውታል። የሰዎች ቅጣት ደረጃ እንደሚለያይ የሚያስተምር ሐዲስ ነው። መጪው ዓለም እጅግ አስፈሪ ከሆነ ቅጣቱ ይጠበቁ ዘንድ ማስተማሪያ ነው ብለዋል። ዑመር ረዲየላሁ አንሁ እንዳስተላለፉት የሰው ልጆች በዕለተ ትንሣኤ ባዶ እግራቸውን ራቁታቸውን ያልተገዙ ሆነው ይሰበሰባሉ በማለት ሲናገሩ ሰማኋቸው። ሁለቱም ጾታዎች በአንድ ላይ እየተያዩ ስለ ጠየኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም አይሻ ሆይ፣ ነገሩ እኮ እንዲህ አይነት ጉዳዮች ከሚያሳስባቸው በላይ የከበደ ነው አሉ። በሌላ ዘገባ ጉዳዩ አንድ ሌላውን ከማየት በላይ አሳሳቢና ከባድ ነው ማለታቸውም ተዘግቧል። ሐዲሱን ቡኻሪና ሙስሊም ዘግበውታል። በቂያማ ቀን ሰዎች በራሳቸው ጉዳይ ይዋጣሉ። ይዋጡ ስለነበር ለማሰብ ጊዜ የላቸውም። አቡዘር እንዳስተላለፉት የአላህ መልእክተኛ አቡ ዘር ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እናንተ የማታዩትን እኔ አያለሁ። ሰማይ ተንጫጫች፣ መንጫጫትም ይገባታል። ምክንያቱም መልአክ ይገኛል። በአላህ እምላለሁ፣ የማውቀውን ብታውቁ ኖሮ ትንሽ በሳቃችሁ ብዙ ባለቀሳችሁ፣ ከአልጋችሁ ላይም ሴትን ባጣጣማችሁ ነበር፣ ወደ ሜዳ ወጥታችሁም የአላህን እገዛ በተማጸናችሁ ነበር ብለዋል። ሐዲሱን ቲርሚዚ ዘግበውታል። ሙእሚን ለአላህ ያለው እውቀት በጨመረ ቁጥር ለቅጣቱ ያው ፍርሃትና ለምንዳው ያለው ጉጉት በዚያው መጠን ይጨምራል። ለሙእሚን ባህሪያት አንዱ አላህን መፍራትና ማክበር ነው። ይሁንና ፍርሃት ከእዝነቱ ተስፋ ወደ መቁረጥም አይመራውም። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የሰው ልጆች በዕለተ ቅያማ ላባቸው ወደ ምድር ውስጥ 70 ክንድ ያክል እስኪጠልቅ ድረስ በላብ ይጠመቃሉ። ከፍታው ጆሮአቸው ድረስ ደርሶም አፋቸውን ይለጉማቸዋል። ሐዲሱን ቡኻሪና ሙስሊም ዘግበውታል። በቅያማ ዕለት ሰዎች ከአላህ ፊት ለምርመራ ሲሰበሰቡ የሚኖረው እጅግ አስፈሪ እንደሆነ በዚህ ሐዲስ መረዳት እንችላለን። ሐሰን ኢብኑ ዓሊ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚያጠራጥርህን ትተህ የማያጠራጥርህን ብቻ ፈጽም በማለት የሰጡንን ምክር በልቦናዬ ይዣለሁ። ሐዲሱን ትርሚዚ ዘግበውታል። ትዕዛዙ አንድ አደብንና ነገሩን የተወደደ መሆኑን ያመለክታል። ሐዲሱ ጥንቁቅነትና ከጥርጣሬ መራቅንም ያስተምራል። ኢብኑ መስዑድ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ጀሀነም በመጪው ዓለም 70,000 ልጓም ያላት ሆናና እያንዳንዱን ልጓም 70,000 መልአክ ይዞ እየተጎተተ ትቀርባለች። ሐዲሱን ሙስሊም ዘግበውታል። የጀሀነም ታላቅነትና አስፈሪነት ለመግለጽ የቀረበ ምሳሌያዊ አነጋገር ነው። የሰው ልጅ በመጪው ዓለም የሚጠብቀው ዕጣ ፈንታ ሊያስፈራው እንደሚገባ መሳሪያ ነው። አቡ ሰዒድ አልኹድሪ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ይህች ዓለም ዱንያ ጣፋጭ አድርጎ አረንጓዴ ናት። አላህ በዚህ ዓለም ውስጥ ወኪሉ አድርጓቸው ይህን ተግባራቸው ኃላፊነታቸው እንዴት እንደምትወጡ ይመለከታል። ዱንያና ሴትን ልጅ ተጠንቀቁ። የበኒ እስራኤል የመጀመሪያ ፈተና ሴት ልጅ ነበረች ብለዋል። ሐዲሱን ሙስሊም ዘግበውታል። ባዕድ ከሆኑ የወሲብ ስሜት ሊያረጭ ከሚችል ትልቅ የሆነ የሁለት ጾታዎች ግንኙነት ወሲብ ሲቀሰቀስ የሰውነት ክፍሎች ከማየት መቆጠብ፣ ከባለጌዎች ጋር ከሆነ ደግሞ ከራሷ ጋር የሚደረገው ግንኙነት ከኃላፊነት እንዳይዘናጋ መጠንቀቅ፣ ካለፉት ህዝቦች መማርም ያስፈልጋል ብለዋል። ዋቢሰህ ኢብኑ መስዑድ ረዲየላሁ አንሁ እንዳስተላለፉት ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘንድ መጣ። ነቢዩ ሰለላሁ ዐለይሂ ወሰለም የመጣኸው ስለ መልካም ስራ ቢራራ ልትጠይቅ ነውን? አሉኝ። አዎ አልኳቸው። ነቢዩም ሰለላሁ ዐለይሂ ወሰለም ልቦናህን አማክር። መልእክትም ማለት ነፍስ የተረጋጋችበት ልቦና የተረጋጋችበት ሲሆን ኃጢአት ደግሞ ነፍስ የዋለለችበት ነገር ነው። ሰዎች የሚሰጡ ብይን ምንም ይሁን ምን እውነት ይኸው ነው አሉ። ሐዲሱን ቲርሚዚ ዘግበውታል። ኃጢአትም መልካም ስራም በግልጽ ይታወቃሉ። ልቦና የተረጋጋበት መልካም ስራ ነው ብለዋል። ኢንሻአላህ ለዛሬ ያስኩላችሁ ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ ቪዲዮውን ከወደዳችሁት like፣ share በማድረግ አበረታቱኝ። አመሰግናለሁ።